ሰላም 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 ሰላም፣ እንዴት ናችሁ? አማን ነው ወይ? ፌስቡክ ውስጥ ነኝ። Peace ነው። ሰላማችሁ ብዝት ይበል። ያው በጣም የሚያስቅ የሚያስቅ ጊዜ ነው በአሁን ሰዓት። Page ኦች ሁሉ ፌስቡክ ውስጥ ላይ ተነስተዋል። ለምን? ከነሱ ለየት ያለ የትምህርት ፕሮግራም ስላለው። እኛ ኢትዮጵያኖች ደግሞ ትምህርት ላይ ብዙም ፍላጎቱ የለንም፣ የማወቅም ፍላጎት የለንም፣ የመስማትም ፍላጎት የለንም። እና ሰውን የሚያደነቁሩ page ኦች ብዙ አሉ። ብዙ ብዙ ብዙዎቹ ዛሬ እኔ ላይ ፌስቡክ ውስጤ ላይ በጣም ብዙ ዘመቻ ጀምረዋል። ብዙ ዘመቻ። እኔ ያው እግዚአብሔር ልቦና ይስጣቸው። በመቀጠል እንግዲህ ዛሬ ሚስጥሬ ወጥቷል። አንዷን ኮረዳ እንግዲህ phone sex እናርግ ምናምን አምሮኛል ምናምን ብዬ የተጻጻፍኩበት ማለት ነው። Anyhow ይሄ account የኔ አይደለም፣ ሙሌ አሌክስ ዘሪሁን የሚል እና በጣም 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 ደደብ የሆነች ልጅ ነች። ይቅርታ አድርጉልኝ ይህን ቃል ስለተጠቀምኩ፣ ምክንያቱም መጠቀም ስላለብኝ ነው። መሀይም ነች። ይህንን account በእኔ account እንግዲህ የኔን ስም ተጠቅማ ነው chat አርጋ ምናምን ከራሱ account ጋር screenshot አርጋ የለቀቀችው እና ፌስቡክ ውስጥ ይስቃል፣ ይገርመዋል። በጣም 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 ደግሞ ግልጽ ስለሆንኩኝ ንጹህም ስለሆንኩኝ ነው እንዲህ ማወጣላችሁ አደባባይ ገብቷችኋል እንጂ ገበናዬ ቢሆን ኖሮ block አረጋታለሁ፣ አጠፋታለሁ። ግን እየተቀባበሉት ነው ብዙዎቹ። እና let me clear it for all of you guys። እና ምንድን ነው ማለት የምፈልገው፣ እዩት እዚህ ጋር ስሙን አያችሁት? ስሙን ሙሌ አሌክስ ዘሪሁን ው ነው የተጠቀመችው። ወ ው ወ ው ዊ ዋ ወ ው ው ነው የተጠቀመችው። ግን instead of ው መሆን የነበረበት ሁ ነው። የኔ እንኳን እንደው የኔን account እንኳን ቢመስል እንደው ቢመስል ገብቷችኋል? ቢመስል እንኳን የኔን account ቢመስል እንዴት ዘሪሁን ይባላል? ሁን እንዴት ይባላል? የኔ ስም ሁን ይሁት account ኤን ገብታችኋል ነው እና ምን አይነት ዶና ደነዝ እንደሆነች ምን አይነት መሀይም እንደሆነች እች ልጅ እንግዲህ ባለፈውም ለጥፊያት ነበረ። ምክንያቱም ፌስቡክ ውስጥ ላይ ገብታ የምትሳደበው እኔንም የኔንም ደንበኞች የኔን comment የሚሰጡ ጥሩ የሚያስቡ ስለኔ እነሱንም ተበዱ እናታችሁን እንዲለብዳ እንሹጣሞች፣ ትላሞች፣ በጣም ቀፋፊ ቀፋፊ ስድቦች የምትሳደብ ልጅ ናት። አስቴር አለሙ የምትባል ሻርጃ ነው የምትኖረው። ደርሰንባታል። እስከ building ኡ ስትገባ ስትወጣ አይተናታል። ግን ለፍቶ አዳሪ ነች። ገብቷችኋል። ቢዝነስ ላይ አይደለችም፣ የተሰማራች አይደለችም። ግን ጥናት በጣም በጣም አድርገናል፣ ደርሰንባት ነበር። እግዚአብሔር ምስክሬ ነው የምላችሁ እና ከነ building ዋ ከነ እንትኗ ነው መረጃው የደረሰኝ እና ሄደናል። እኔም ወዳጆቼም በነገራችን ላይ እኔ ብቻዬን አይደለሁም ይሄን ስራ የምሰራው፣ ገብቷችኋል። እዚህ አብረውኝ ያሉ የተወሰኑ ልጆች ራሳቸውን ማሳወቅ ስለማይፈልጉ ነው ይንቀሳቀሳሉ ከኔ ጋር እና ደርሰንባት። በእርግጥ በእንደዛ አይነት ስራ ውስጥ አይደለም ያለችው፣ ስራ ትሰራለች። ግን ባለጌ ነች። ባለጌ መሆኗን ከጓደኞቿ መረዳት ችለናል። አብረዋት ከሚኖሩት ድምጽ voice ራሱ እንደው ባሰማችሁ በጣም ደስ ይለኝ ነበር። በጣም ባለጌ ነች። በጣም ነው የምትሳደበው እና ይህንንም account የእሷ ነው፣ እሷ ነው የከፈተችው። ትናንትም comment ላይ አይታችሁ ከሆነ የምትሳደበው ስድቦች በጣም በጣም ቀፋፊዎች ነበሩ። Block ም አላረኳትም። ምክንያቱም እንደዚች አይነቷን ባለጌና መሀይም ነው ማስተማር የምንፈልገው። ገብቷችኋል? መሀይም ስለሆነች መጻፍ እንኳን መጻፍ ሰው እንዴት አማርኛ መጻፍ ያቅተዋል? እንደው ቢዋሽ እንኳን ቢዋሽ ቢዋሽ እንዴት ስሜን እንኳን ስሜን ው ብላ እንዴት ትጽፋለች? ኪዳነ ምሕረት ምስክሬ ናት ነው የምለው። እኔ ባባ ይሙት አልልም ብያችኋለሁ። ባባ ይሙት ይሄ የኔ account አይደለም፣ create ተደርጎ ነው። የኔ ሁን ነው፣ ዘሪሁን ነው።
ው አይደለም ዘሪሁን ትርጉምም አይሰጥም። እና እኔ ያው ለዚች ጮማ ራስ ወንደላጤ እኔ ብዙም አይደንቀኝም፣ ግን ይህንን እንትን አድርገው ይህንን ተቀብለው ሲቀባበሉት ሳይ እኔ በሳቅ ነው የምሞተውና ፌስቡክ ውስጥ እንዲህ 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 እንዴ ብዬ ልንገራችሁ፣ እኔ ላስተምር እንማማር ያለውን ነገር ነው ገሃድ ያወጣሁት። መውጣት ያለባቸው ነገሮች መውጣት አለባቸው። በግልጽ ችግራችን ይሄ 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 ነው ማለት መቻል አለብን። እኔ የአረብ ሀገር ሴቶችን አልጠላም፣ ሁላችሁንም አልሰደብኩም፣ ሁላችሁንም አላልኩም። ብዙዎቻችሁ ምስኪን ጓደኞቼ ሀሳቤን ትደግፉና ግን ሁላችንም አትበለን ትላላችሁ። ሁላችሁንም አልወጣኝም። እኔ ማቆለባብሳችሁን ቦታ ለማን እየተዋችሁት ነው? እኔ ከአረብ ሀገር ሴት ሌላ ደግ የለችም እያልኩ እያወራው እዛው ቪዲዮ ላይ እኔ ለምን እንደማትሰሙኝ ለምን እንደማትረዱኝ I don't know። Maybe ይከብዳችኋል የኔ ድምጽ ይመስለኛል። ወዲያው jump ትሉታላችሁ እና ከዛ ወደ comment ትመጣላችሁ። ስሙት፣ ምን እንደምል አዳምጡ። ካዳመጣችሁኝ በኋላ ሁሉም ነገር መልካም ይሆናል። ይኸውላችሁ ይቺ ናት መጻፍ የማትችለዋ ሞዴሊስት ማለት ነው። እና ምንም አላረኳትም። እኔ የምትሰድበኝ ስድብ ስድብ እንዳይመስላችሁ። በነገራችን ላይ ስድብ ማለት ስትለምዱት የሆነ fun የሚሰጥ ነው። በቃ fun ያደርጋችኋል፣ አይደንቃችሁም። እና ትስቃላችሁ። እንዲሁም ቁጭ ብላችሁ አንዳንዴ ምን አርጌ ነው ምኑን ብነካው ነው ምናምን ብላችሁ ታስባላችሁ። እና እቺ ናት እንግዲህ በእኔ ስም ሙሌ አሌክስ ዘሪሁን ዘሪሁን ያለችው ስሜን ያበላሸችው ስሜን በማጥፋት ትጠየቃለች። ወይም ደግሞ የኔታ ጋር መሄድ አለባት። እኔ እንኳን የኔታ ጋር ተምሬ ስላደኩ እግዚአብሔር የተመሰገነ ይሁን። ረጅም እድሜ ለየኔታ። በጣም በጣም ችግር የለብኝም አማርኛ የመጻፍና በእኔ account በእኔ ስም እንግዲህ እንትን ብላ phone sex እናድርግ አምሮኛል ምናምን ራሷን በራሷ ስታስደስት ማለት ነው። እኔ አይደንቀኝም፣ ያው ነው። ሌላ ምንም ሚስጥር የለውም። ገብቷችኋል? የሰው ልጅ ሲያስመስል ሲዋሽ at least የሆነ መቀራረብ ሊኖረው ይገባል። እንዳለ ዜናዎች ሁሉ እውነት ናቸው እኮ አይደለም፣ እውነት ሆነውም አይደለም የሚለቀቁት። ቢቢሲን ብትሉት፣ ሲኤንኤን ብትሉት፣ አልጀዚራ ብትሉት፣ ፎክስ ብትሉት ሁሉም እንትን ብለው ነው ወደ እውነት አቅርበው ነው። ገብቷችኋል? ጥቂት እውነት ይዘው ብዙ የሚያወሩበት መንገድ አላቸው እና አንዳንድ ጊዜ ከመሀይምነት መላቀቅ መቻል አለብን። ይሄንን ነው ፌስቡክ ውስጥ እኮ የሚታገለው። መሀይም አንሁን ነው፣ አንደፈር፣ ሴቶቻችን ክብራቸውን ይጠብቁ ነው። ሌላ ያልኩት ነገር አለ የለም። እዚህ ጋር ደግሞ ወይዘሪት ሊያ አይን ያወጣው ፌስቡክ አስመሳይ ሌባ ብላለች። እንግዲህ ከፖለቲካ ጋር የተገናኘ ነገር ነው። እኔን የማጥላላትና እኔን ከሚዲያው የማግለል ነገር ነው እየሰራች ያለችው ይመስለኛል። እኔና እሷ ፖለቲካ አመለካከት የተለያየ ነን። ዲሞክራትና ሪፐብሊካን የሚባል ነገር አለ አይደል? እኔና እሷም እንደዛ ነን፣ አንስማማም። እና ብዙ ሆዷ ውስጥ ብዙ ነገር አለ ይመስለኛል። ብዙ ነገር ብዙ ብዙ እና እኔ ደግሞ ውስጥ እየገባው በደንብ እየተከታተልኳቸው አሉ አንዳንድ page ኦች ሆን ብለው አንድ ነገር ላይ ወይም ለአንድ ሰው ብቻ ለአንድ side ብቻ ይዘው የሚዘግቡ አሉ። እኔ ደግሞ እነሱን እያየው እውነታውን አቀርባለሁ ማለት ነው። አሁንም ወደፊትም እንደዛ ነው መቀጥለው ማለት ነው። እና እኔ ሌባ አይደለሁም። እኔ ያለኝንም በልቼ አልጨረስኩ ብያለሁ። ገና መብላትም አልጀመርኩም። እስካሁን ደሞዝ እየተቀበልኩ ነው። እና መብላት ስጀምር በእርግጥ የዛ ሰዓት ብታማ ጥሩ ነበር። እና ከአንድ ትልቅ page ነገሩ ሆን ብላ ነው የኔን ስም ያጠፋችው፣ ሆን ብላ ነው። እኔ አይደንቀኝም፣ አይደንቀኝም። Who cares, who cares? የፈለገችውን ብትል እኔ አይጨንቀኝም። ግን እውነታውን ደግሞ ሰው ማወቅ ስላለበት ነው እኔ የመጣሁት። እና ብዙ ብዙ page ኦች ዛሬ ተነስተውብኛል። ምክንያቱም ቁም ነገር ስለማስተምር እንደነሱ ሳቅ፣ ጨዋታ፣ ሙዚቃ ምናምን ያፈነደደች የተበላቀጠች ምናምን አይደለም ለጥፈው። እኔም ለጥፈው የማወራው የኔን ድምፅ ነው። በራሳቸው ቪዲዮ no, it's wrong, do not do it again።
ሌላ ነገር አይደለም ምለው። ድጋሜ የዛ አይነት ስህተት እንዳይሰሩ ነው ፌስቡክ ውስጥ የሚመክራቸውና በጣም የሚያስቅ ነው። የትናንትናው ቀን ለእኔ ልዩ ነው። ብቻ ብዙ ብዙ ነገር ያየሁበት ነው። ብዙ ብዙ ነገር እና ምን ያህል ጠንክሬ መስራት እንዳለብኝና መታገል እንዳለብኝ ያወኩበት ጊዜ ነው። Thank you፣ በጣም በጣም እግዚአብሔርን አመሰግናለሁ። እና እንግዲህ ሁለተኛው ዘገባ ደግሞ ትናንትና አንድ ልጅ ፎቶ ለጥፌ ነበር። ሁለት ሱዳኖች እግር ስር ተደፍታ ምን እንደምትሰራም አላቅም። መቼም እንዳዋረዱን ነው እነዚህ ቆሻሾች። እና እሱን ስለጥፍ ገና 2 ሰዓት አልሞላውም። ሊያሾ ምን ብላለች? ሊያሾና የተዋህዶ ልጆች የሚል አንድ page ም አለ ወደ 64,000 ተከታይ ያለው። ልጅቷ ፌስቡክ ውስጥ ፎቶዋን ለጥፎት ቤተሰቦቿ አይተውት ያን ፎቶ ደንግጣ ተቆጥተዋት ከፎቅ ላይ ራሷን ከስክሳ ልትሞት ስትል ማዳም አገላገለች ነው። ማዳም አዳነቻት። አረ ማዳም እንዲህ አይነት ማዳም አለች። በጣም እግዚአብሔር የባረካት ናት። እግዚአብሔርን በጣም እግዚአብሔር የባረካት ማዳም ናት። እኔ ገና 2 ሰዓት እንደው ሰዓቱን እንኳን እንዴት ሰው አያይም እንዴ? ምን አይነት እንደው ጡንጅት ራሶች ናቸው በእግዚአብሔር። እንዴት ሰዓቱን ሰው አያይም የተለጠፈበትን? እኔ ከለጠፍኩት ከ2 ሰዓት በኋላ እነሱ ትናንትና ብለው ያወሩታል። እንደው በእግዚአብሔር ያሳያችሁ፣ እንደው እግዚአብሔር ያሳያችሁ። እንዴ ምን አይነት ነገር ነው? ምንድን ነው እየተካሄደ ያለው? 145,000 የሚያህል ሰው እያለ እንዴት ትዋሻለች? እንዴት እንዴ እንደዚህ አይነት ብልግና አለ በአደባባይ ሰው እንዴ? እኔ forecast እኔ ወይም ትንበያ አልሰራ ወይ ጠንቋይ አይደለሁ። እኔ በለጠፍኩት እንዴት 2 ሰዓት ሳይሞላ ትናንት ብለው ያወጡታል ስሜን። ሊያሾና የተዋህዶ ልጆች በዚህ ጉዳይ ላይ መልስ ብትሰጠኝ ደስ ይለኛል። እኔ ያው እውነት ስለማትወድ እውነትም ስለሌላት መልስ ላትሰጠኝ ትችላለች። እኔ ያው የሰው ልጅ የፈለገውን አይነት የፖለቲካ አመለካከት ሊኖረው ይገባል ብዬ አምናለሁ። እና ሰው ሌሎች ሲሞቱ መጨፈር፣ አንድ ሰው ደግሞ የእነሱ ወገን ሲያዝ ለመያዝ ሁሉ የሚያደርጉት ጥረት እንደው በአቅማቸው አድራሻቸውን አግኝተናል ምናምን ብለው ሲለፈልፉ ነበር። ገብቷቸዋል። ለሌሎቹም እንዲህ ነበር መዝፈን፣ ለሌሎቹም እንዲህ ነበር ማቀንቀን። እንዴ ሰው እየሞተ እኮ የሰውን ሀዘን ለማስረሳት የሚጨፍሩ ሰዎች ናቸው፣ ሙዚቃ የሚጋብዙ ሰዎች ናቸው ዛሬ። እና እዩት እንግዲህ ይህንን ፎቶ ነው። ይህንን ፎቶ ሽማግሌውና ልጅቷ ጉልበቱ ስር ምን እንደምትሰራ አይሩ ነው። እና ፌስቡክ ውስጤ እንግዲህ ወይ ሊያ፣ አረ ሊያ፣ አረ ሊያ፣ አረ ሊያ፣ እግዚአብሔር የስራሽን ይስጥሽ። እኔ ምንም አልልም። እኔ ምንም አልሳደብም፣ ምክንያቱም ምንም ያገናኘን ነገር የለም። ብቻ ግን እያየውሽ ነው፣ እያየውሽ ነው፣ እያየውሽ ነው። Finally ግን የሆነ ነገር ላይ እንደርሳለን ማለት ነው። እኔም ያበጠው ሲፈነዳ ማለት ነውና እኔ አልረብሽም፣ አልተናገርኩሽም፣ እየመከርኩሽ ነው። ስታጠፊ እናገራለሁ ጥፋቶች ሲኖሩ። አሁንም ቢሆን የተበላቀጠች አቅሏን የሳተች ሴት ስታመጡ አሁንም ቢሆን እናገራለሁ። የኛ culture አይደለም፣ የኛ ባህል አይደለም። ገብቷችኋል? ባህላችንም አይደለም፣ ምናችንም አይደለም፣ ወጋችንም አይደለም። ሌሎችን ለማበላሸት ስታበረታቱ ፌስቡክ ውስጥ ደግሞ ይመጣላችኋል፣ ያረክስባችኋል የእናንተን አላማና ሂሳብ። በእርግጥ ሰው ደህና ነገር ሲ post፣ መልካም ነገር ሲ post comment አይሰጥም፣ like አያረግም፣ share አያረግም። የእሱም ችግር ነው። ቀና ነገር share የማድረግ ባህል የለንም። ያም ያም ተጨምሮበት ብዙ ነገር አለና ያልተረጋገጠ ወሬ ከአንድ ልምድ ካለው የፌስቡክ ተጠቃሚ ማይጠበቅ ነገር ነው። ለእኔ አይጠበቅም ነው ይሄ የምለው እና በጣም ነው ያዘንኩት። በጣም በጣም በጣም። እኔ እንኳን ይሄን እንደው ለቤተሰብ ለሚስቴ ለእህት ልጄ ምናምን ቢኖሩኝ እንኳን ሚስትም ልጅም ቢኖረኝ እንደው ቢነገር ሁሉ አይደንቀኝም። ግን አንዳንድ ደግሞ ወንድ መሳዮች አላችሁ እንደው የምትሳደቡ፣ እናንተ ናችሁ እኮ ተንቃችሁ በአረብ ወንድ ደህና ነሽ ተብላችሁ የምትሰደቡት። ስድብ እኮ ነው። ግን ዛሬ አረቦችን የአረብ ሀገር ሴቶችን ነካት ላይ እኔ አንዳንዶቹን ነው ያልኩት። ጥቂቶቹ መርዝ የሚረጩ የብዙዎቻችንን ስም የሚያጠፉ እነሱን ነው የምትሳደበው የምናገረው። አልተሳደብኩም፣ ስራቸውን ነው የተናገርኩት። እኔ ያው ሰላማችሁ ብዝት ይበልልኝ በያላችሁበት። ፌስቡክ ውስጥ ነኝ። መልእክቴን share አድርጉልኝ። ሰላም፣ ፍቅር፣ ጤና ይስጣችሁ። ሰላም ነው የሚበጀን። አመሰግናለሁ።